የእመቤታችን ጸበል ነው። እዚህ እያጠመኩ ነው እንግዲህ፣ እንደዚህ አድርጌ እያጠመኩ ነው። በራሱ መንፈሱ ለፍልፎ ምላጩ ዱብ ዱብ እያለ ወደቀ። የእመቤታችን የድንግል ማርያም ጸበል ነው የምናየው። ከምንም በላይ እንግዲህ ፈቃድ ከሆነ አንድ መዝሙር ልልዎት ነኝ።
አዎ አዎ አባታችን።
እሺ። ወንዘ ትፈትል ወንዘ ትፈትል ወርቀ ወሜላት ወንዘ ትፈትል ወንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል አስተርአያ ለማርያም ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላት ወእንዘ ትፈትል ወእንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል አስተርአያ ለማርያም አስተርአያ ገብርኤል አስተርአያ ለማርያም። ዝማሬ መላእክትን፣ ተልእኮተ አርድእትን፣ ምስጋና ዳዊትን የተቀበለ ጌታ ይቀበልልን። አሁን የምናየው ይሄ እንግዲህ የጸበል ነው። ፈውስ እየሰጠ ያለ ኢኮኖሚ አኳያ ያው ቅድም አባታችን መጋቢ አዲስ የተናገሩት ምስጋና መምህር ምስጋናው ፈንቴ በእውነቱ እንዳስተዳደር እንዳለቃ በእውነቱ ለየት ያሉ በትህትና የተሞሉ አባት ነው ያሉን። ብቻቸውን ሆነው ህዝበ ክርስቲያን ታዳሚ በማጣት እንጂ አለቃችን አስተዳደራችን መልካም አባት ናቸው። በዛም አጋጣሚ ጨርሶ እና ያን ደግሞ የአቡነ ተክለ ሃይማኖት ጸበል ነው። ገለብ አድርገው ይህንን ደግሞ የአቡነ ተክለ ሃይማኖት ጸበል ነው። ይህ ብታዩት ይሄን ነው እንዲያደርግ ስናጠምቃቸው ምንም እንግዲህ ትንሽ ባህሩ ትንሽ ነገር ላይ መስላችሁ አምሳሌ ዮርዳኖስ ነው። ተጭሮ ቢወጣ ዓለምን ያጥለቀልቃል። ግን ትንሽ ከዚያ ላይ ገደብ አድርገን የኢኮኖሚ ችግር ደህና ትቦ አድርገን ደህና ታንከር አድርገን ለማድረግ ነው እንጂ አሁን ስትል ትንሽ ትንሽ ትመስላለች። ለየት ብላችሁ ላይ ከርሰ አማሩ የምታዩት መለከቱ ባህሩ ለየት ያለ ነው። ለየት ያለ ባህር ነው ያለው። የሚጠበቀውን በዘንዶ ነው። የሚገርማችሁ ትልቅ ዘንዶ አለ። ማዕጠንት እያጠና ያየሁት እኔ ቀለሙም ቅጠል ይመስላል። ወርቅ ራሱ የከበበበት ያለ ዘንዶ አለ። ወርቅ የታጠነው ይመስለው አይነካም። ዝም ብሎ አልፎ ነው የሚሄደው። ጽናውን ሲሰማ ጎደን ነው የሚልልኝ። እያጠንሁት አይቼዋለሁኝ። ያ እንግዲህ የድንግል ማርያም ጠባቂው አለ ጸበሉ አለ ቦታው ያስከበረችበት የራሷ ነው። ስለዚህ የምታዩት የጸበል ነው እንግዲህ ድው እየፈወሰ ካንሰር፣ HIV ኤድስ፣ ከኩላሊት ግፊት፣ ከደም ግፊት፣ ከካንሰር፣ ከኤችአይቪ ኤድስ የተለያየ ኩላሊት ደም ግፊት ሁሉ የዳኑ ሰዎች በዚህ ጸበል ነው። ቢያንስ አንድ ሰው በቃሬዛ የመጣ ሰውዬ ሞቷል እየተባለ እዚህ ጸበል ላይ ገና ሲገባ ፈሰስ አድርገን ቁሞ ሄደው ብዙ ነገር የምነግራችሁ እና እኔም እመቤታችንን ያደረገችው ተአምር ድንቅ ነው። ምናልባት ይህን ስትመለከቱት ሰው አምላኪ አትሆኑት ውድ ኢትዮጵያውያን። ማንኛውም ነገር ሰው አምላኪ መሆኑ ሰውን ያመለከ ሰው ሲወድቅ እንጂ ሲነሳ አላየነውም። ትልቁና ትልቁ ስታምኑም ስትመለከቱትም እግዚአብሔር ተአምር ሰራ ነው። አንደኛ ለእምነታችንም እንቅፋት አንሆነው። አባቶቻችን ድንጋይ ተንተርሰው ጤዛ ልሰው ግርማ አራዊትን ታግሰው እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ደካማ ነኝ እያሉ በደመና እየተጫኑ እንኳ አንድ ቀን ራሳቸውን ሰብከው አያውቁም። እውነት ልንገርላችሁ እነ ኤልያስ የበለጠ ነቢይ፣ ከነ ኤርምያስ የበለጠ ነቢይ ማንም የለም። ከነ ሙሴም 170 ቃላት ጊዜ የተናገረው ሙሴም አንድ ቀን ራሱን ክቦም አያውቅም። ምናልባት ይህን ሁሉ ስትመለከቱ አንዳንዱ እንክርዳዶች አይጠፉም። ራሳቸውን አስመስለው ስለ ራሳቸው የሚሰብኩ ስለ ራሳቸው ራስ አዳኝ እግዚአብሔር ነው። የድንግል ማርያም ታሪክ መነገር ሲችል ስለ አጋንንት ዝርያ፣ ስለ አጋንንት ማንነትና ስለ ዛር ማንነት የሚጠሩ አባቶች አሉ። እኔ እነዚያን ሰዎች ማእምረ ልቦና እግዚአብሔር እንዲሰጣቸው ጸልያለሁ እንጂ አልነቅፋቸውም። እነሱ ሰው ናቸው፣ የሥላሴ ፍጥረት ስለሆኑ በሰውኛ አልናከብራቸው፣ ግብራቸውን ግን እቀዋወመዋለሁ። ስለዚህ ይህን የምትመለከቱት ሁሉ ስትመጡ እምነታችሁ የድንግል ማርያም ጸበል ያድነናል ብላችሁ አምናችሁ ነው። ምክንያቱም አይደለም በጸበሉ ተጠምቃችሁ ከሰባት አህጉር ከሰባት መንደር ከምስራቅም ከምዕራብም ከሰሜን ከደቡብ መታችሁ ቀርቶ አጸዷን ተረግጣችሁ በማይጸበሉ ተጠምቃችሁ የክርስቶስን ቃል ተናግራችሁና ሰምታችሁ በመስቀሉ ተባርካችሁ ሄዳችሁት ቀርቶ ገና አይደለም። የሾላዋ ማርያም አንቺ ታውቂያለሽ ብትሏት ባላችሁበት ቦታ ሆናችሁ እንኳን የሾላዋ ንግሥት ድረሽልን ብትሏት ድንግል ማርያም ዘርፈ ብዙ እጀ ሰፊ ስለሆነ ትባርካችኋለች። ስለዚህ ምናድናችሁ እኛ እንዳንመስላችሁ። እኔ አጥማቂ ስለሆንኩኝ እኔ ፈዋሽ አይደለሁም። እኔ ጸሎተኛ ስለሆንኩኝ እኔ ጸሎተኛ አይደለሁም። እውነትን የሆነውን የክርስቶስን ትእዛዝ እናገራለሁ። እግዚአብሔር ባሪያው አድርጎ ደቀ መዝሙር አድርጎ ሐዋርያት እንደባረከላቸው አገለግላለሁ እንጂ አባ ገብረ ሥላሴ እንዲህ ያሉ አባት አሉ፣ ጸጋ የተሰጣቸው ሊባል አይገባም። ጸጋ የእግዚአብሔር ነው። ጸጋ ለሐዋርያት ነው የተሰጠ፣ ለአንድ ሰው አልተሰጠም። የማጥመቅም ቅባ ቅዱስ የመቅባትም የመሾምም የምን ማለት የሐዋርያት ቃል ሐዋርያት ሲሾሙ ሁሉ ሐዋርያት ተሹመዋል። 15ቱ ነቢያት ሲሾሙ 15ቱ ነቢያትም ተሹመዋል። ስለዚህ ምናልባት አንዳንዶች ሰዎች ይህን ሲመለከቱ ምናልባት የበሶ እምነት አለ ቤተ መቅደሱ ራሱ ያዘጋጀችው ከቤተ መቅደሱ አድርጉልኝ ብላ የታዘዘችውን በ21 የእመቤታችን የተክለ ሃይማኖት የኪዳነ ምሕረት ዕለተ ሰንበት እንሰጣለን። ያ የበሶ እምነት ደግሞ ስርዓተ ቤተ ክርስቲያን ተፈጽሞበት ስርዓተ ቤተ ክርስቲያን ጸሎቱ፣ ገድላቱ፣ ድርሳናቱ ሰባቱ አጽዋማት ማነው ሰባቱ ውዳሴ ማርያም ደርሶበት ጸሎተ ቡራኬ ተደርሶ ተቀድሶበት ነው የምንሰጣችሁ እንጂ ይሄ ቋጥሬ እኔ እንደ ቡዳ መዳን ቋጥሬ ስለሰጠኋችሁ የራሴ ጥቅም እንዳይመስላችሁ። የድንግል ማርያም እጅ ነው። መካኖች ወልደውበታል። ዲዳ ተናግረውበታል። አንካሳዎች ሂደውበታል። እውሩ በርቶበታል። ዲዳው ተናግሯል። አጋንንት ተርበድብዶበታል። ስለዚህ የሚያስደንቀኝ የሚያዘምረኝ እውቀት የለኝም እንጂ የድንግል ማርያም ታሪክ ጸበሉ የአቡነ ተክለ ሃይማኖት ጸበል እንዲህ ስናደርገው አይደለም ጸበላቸው የዝክራቸው መታሰቢያ እንኳ በገድሉ ላይ ስንመለከተው ፍርፋሪ በልታ ሴት ጎት መካን ትወልዳለች። ይህንን ነው መስበክ ያለብን። ይህንን ነው ማየት ያለብን። አንዳንዶች ራሳቸው ወዳዶች ሊኖሩ ይችላሉ። እነዚያን እያያችሁ ግን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ኦርቶዶክስ እምዬ ኦርቶዶክስን አባቶቻችን ድንጋይ አለዝበው ብራና ፍቀው የጻፉትን ቅርስ ያቀም ያመጡትን ልንነቅፈው አይገባንም። ይህን ስታመልኩ ደግሞ ሐዋርያትን የሾመ እግዚአብሔር ሹሟቸዋል ነው። እኛ ምናልባት ሰዎች ነን፣ መላእክት አይደለንም፣ ደካሞች ነን፣ ልንደክም እንችላለን። በእኛ ፈተና እናንተ አትውደቁ። ይህን ስትመለከቱ ግን ጸበሉ ያድነናል፣ መስቀሉ ያድነናል፣ ቅዳሴው ያድነናል፣ ወንጌሉ ያድነናል፣ ዝማሬው ያድነናል ብላችሁ ማመን እንጂ አባ ገብረ ሥላሴ ያድነናል ልትሉ አይገባም። እንደ ሰው ልትወዱኝ ይገባችኋል። ወንድማችሁ ነኝ፣ ወንድሞቼ ናችሁ፣ እህቶቼ ናችሁ። በዚህ ልንከባበር ይገባናል እንጂ ምናልባት የእግዚአብሔርን ቃል የምንሰብክበት ጊዜ እያጣን የአጋንንትን ስም ከሚያነግሱ ሰዎች ጋር ውጡ። እግዚአብሔርን አምልኩ፣ እግዚአብሔርን ጥሩት፣ ድንግል ማርያምን ጥሯት ትደርስላችኋለና። ምናልባት ይህን ስል ደግሞ አንዳንድ ወንድሞች ላይወዱኝ ይችላሉ። ችግር የለብኝም፣ አልደራደርም እኔ። ስለዚህ የሚያድነው ይሄ ጸበል ነው፣ የሚያድነው መስቀሉ ነው፣ የሚያድነው ቃል ኪዳኑ ነውና ይህን መልእክት የምትመለከቱት በቲክቶክ ሆነ በዩቲዩብ ቻናል ሆነ ማንኛውም በመርከብ ሚዲያ የምትመለከቱት ሁሉ አይን ማየት ይቻላል። መታችሁ ከቦታው ድረስ መታችሁ አጸዱን ማየት ትችላላችሁ። በጸበል መጠመቅ ትችላላችሁ። እምነቱን መቀባት ትችላላችሁ። እዚያው ምስክር ትሰጣላችሁ ለማለት ፈልጌ ነውና እኔ ከልብ ይህን መርከብ ሚዲያ በጣም ከልብ አመሰግናለሁኝ። እዚህ ድረስ መጥተው ደከመኝ ሰለቸኝ ሳይሉ መጥተው ይህን ሁሉ ሰፊ ለረጅም ሰዓት እኔ ስናገር መቼም መጠን ገደብ የለኝም፣ አምባው ጃልዬ ነኝ፣ ንግግር ስለማልችል ያው ብቻ ግን የልብን ቅንነት ድንግል ማርያም ስለምታውቀው ነው። ይህ አጸድ ይህ ዝቅ ስንል ምናልባት እሳቸውን ላመድ ከሚሆንብኛል እንጂ ዝቅ ስንል እዛ ላይ ዋሻ አለ። እዛ ዋሻው ላይ ደግሞ አባቶቻችን አንድ ትልቅ አባት በቀኑ 9 ሰዓት እዚህ ጸበል አጥምቄ ጨርሼ ጸሎት ሳርቅ ቆይቼ አንድ ትልቅ አባት ወረድ ስል አገኘኋቸው። ደነገጥኩኝ። አባታችን ምን አመጣዎት ሲሏቸው መጡና 15 ዓመት 15 ዓመት ከዋሻ የቆዩ አባት ናቸው። መጥተው እኔንም ከዛም በኋላ ባረኩኝ። እኔ እጅ ጉልበታቸው ኧረ አባቴ ኧረ አባቴ ይሄማ እኔ ደካማ ነኝ አሉ። እንዴ 15 ዓመት በዋሻ ተቀምጠው ደካማ ነኝ ያሉ እኔ ዓለም ጋር ያለውማ እንግዳማ አልቆጠርም ማለት ይቻላል ብዬ እኔም የእሳቸው ቡራኬ ይህች ቦታ ላይ መጥተው ድንጋዩ ላይ ቁጭ ብለው ብዙ ሚስጥር ነግረውኛል። የወደፊቱ የሚመጣውን ነገር ፈተናውንም መከራውንም ደስታውንም ሁሉ ነግረውኛልና ይሄ ቅዱስ ቦታ ነው። ማዕጠንቱ ድውይ ይፈውሳል፣ ለምጽ ያነጻል፣ ሙት ያነሳል፣ ጎባጣ ያቀናልና መታችሁ ዳኑ። ዘሾላ ማርያም አባ ገብረስላሴ በአዲስ አበባ አህጉረ ስብከት በምትገኘው በአያት ጨፌ ኮንዶሚኒየም የምትገኘው ሾላ ማርያም ቅድስት ሾላ ማርያም እና ጻድቁ አቡነ ተክለ ሃይማኖት ገዳም ደብረ ሊባኖስ ዘዳግም ይባላል። እንግዲህ ለወደፊቱ ራዕይ ያለን ዳግማዊ እስከሚባል ድረስ ግን በዚህ እየተገለገልና እያገለገልን እንገኛለን። ይህን ቻናል የምትመለከቱ ሁሉ ቤተ ክርስቲያኒቱ አባቶች ቀደም ብሎ የተናገሩት ያስተላለፉት መልእክት ትክክል ነው። ወደ 4 ሚሊዮን ብር ዕዳ እንዳለ ይታወቃል። ሰውየው መልካሞች ቤተሰቦች መልካም ስለሆኑ እንጂ ከብቶቻቸውን ይዘው ሲመጡ በዚህ ላይ ቤተክርስቲያኒቱ በጉልበታቸው በገንዘባቸው እያገዙ ነው እንጂ ማንም ዛሬ 5 ዓመት 6 ዓመት ዕዳውን ምክንያቱም ካልሰጡት የሚያስቀምጥ የለም። ግን ይህን የምታዩት እቺ ቦታ ደግሞ የሰላም ለኪ ቦታ ናትና ይህን የምትመለከቱት ሁሉም የይህች ቤተክርስቲያንን ችግር ቋጠሮ እንደምትፈቱ አምናለሁ። የድንግል ማርያም ልጆች አስራት በኩራቶቿ የአደራ ልጆች እንዳላችሁ አምናለሁና እጃችሁን ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ ቤተ እግዚአብሔር እንሂድ ባሉ ጊዜ ተደሰቱ እንዳለ በአምላክ ዳዊትና ሁላችሁም እጃችሁን አስራት በኩራታችሁን እየዘረጋችሁ እርቃችሁ ያመናችሁ ቀርባችሁ የተማጸናችሁት ሁሉ እመቤታችን ቤታችሁ እንደምትሰራላችሁ አምናለሁና በዚህ መካከል ላይ አንዳንድ ነገር ሊኖር ይችላልኝ። ያን ነገሩን ግን ወደ ግራ ጣል አድርጋችሁ ቀኙን ነገር አስባችሁ አምናችሁ ቤተክርስቲያኒቱ አካውንት ተስተላልፏልኝ። በዛ መሰረት የአስተዳደሩ ስልክምና ወይም የቻናሉ ባለቤት የሆኑ የመምህራችንም ስልክ አለ፣ ደውላችሁ ማጣራት ትችላላችሁ። ይቺ ቤተክርስቲያን ለ4 ሚሊዮን ብር ዕዳ አለባት። ለታኅሳስ 30 ክፈሉ ተብለን ተገደናልኝ። በዚያ እንኳ ባታምኑ ከቦታው ድረስ መጣችሁ የሰውየውን አካውንት እንሰጣችኋለን። የባለመሬቱን ይዘውታል። እኛ የምንፈልገው ብሩን በእኛ እንጂ ይምጣልን አንፈልግም። እኛ የምንፈልገው ወርቁ ለሰውየው ተሰጥቶት ርስቱ ለቤተ መቅደሱ እንዲሆን ነው የምንፈልገውና ይህን መልእክት እንዳው በሰፊው እንድታዳምጡ ያዳመጣችሁኝም በያላችሁ ሰላማችሁ ይብዛላችሁ። ይህን ካልኩ ይበቃኛል። እንግዲህ መምህራችን አበዛውኝ፣ ያው ትንሽ ነገር አብዝቻለሁ፣ ይቅርታ።
እሺ፣ ከፊታችን ታላቅ በዓል አለ። ጥሪ አድርጉ። ይህንን ቪዲዮ ለሚመለከት ብሎም በዚህ ዙሪያ ላሉት ጥሪ አቅርቡ። ታኅሳስ 24 የአባታችን የአቡነ ተክለ ሃይማኖት የልደት በዓል ስላለ ጥሪ ያድርጉና አቡነ ዘበሰማያት ይበሏቸው።
መንፈስ ቅዱስ አናግሮታል። እኔ ረሳ አድርገው ነበረ። ከልብ ነው። እውነት ነው። መምህራችን ቃለ ሕይወት ያሰማልን። የጻድቁ አቡነ ተክለ ሃይማኖት ታኅሳስ 24 ቀን ልደታቸውን በዓል ምክንያት በማድረግ ከሰባት አህጉር ከሰባት መንደር መጥታችሁ ታድማችሁ የቤተ ክርስቲያኒቷን አይታችሁ የቃል ኪዳኑ ቦታ የታቦቱን ቃል ኪዳን ተቀባይ እንድትሆኑ በአዲስ አበባ አህጉረ ስብከት በአያት ጨፌ ሾላ ማርያም እና ጻድቁ አባታችን አቡነ ተክለ ሃይማኖት ገዳም ነው። ይሄ ደግሞ ቀጣይ በ24 እንግዲህ በዓሉ በደመቀ ብዙ አባቶች ብዙ መምህራኖች ተጋብዘው ዘማሪያን በዘማሪያን ሰባኪያን በሰባኪ ተጋብዘዋልኝና ሁሉም ሰው መጥቶ የጻድቁ የአቡነ ተክለ ሃይማኖትን እዚህ ቦታ መምጣት ማለት ደብረ ሊባኖስ መሄድ ማለት ነው። ምክንያቱም እዛም ተክለ ሃይማኖት ናቸው፣ የዚህም ተክለ ሃይማኖት ናቸውና በዛ ቦታ ላይ በመሄድ ያቃታችሁ ሰዎች ካላችሁ መጥታችሁ በዚህ ቤተክርስቲያን ላይ የበረከቱ ተሳታፊ እንድትሆኑ ጥሪያችን ነው።
እናመሰግናለን። በአካል መምጣት የማይችሉ ደግሞ ሁለቱንም ሚዲያ በዕለቱ ይዤ እመጣለሁ። አንደኛው ወደ 50 ሺህ ተከታይ ያለው፣ አንደኛው ደግሞ ወደ 10 ሺህ ተከታይ ያለው፣ ሁለቱንም ቻናል ይዤ መጥቼ ቀጥታ ስርጭት አስተላልፋለሁ።
የተቀደሰ ሀሳብ።
ስለዚህ ይህንንም መጥተው እንዲከታተሉ በመርከብ ሚዲያ ቻናል እንዲከታተሉ በሀገርም በውጭም ያሉ ወደዚህ መምጣት የማይችሉ በዚህ እንዲከታተሉ ይችንም ጠቆም አድርገው አቡነ ዘበሰማያት ይበሉ።
የተቀደሰ ሀሳብ። አሁን እንደምታዩት መምህራችን እንዳሉት፣ ምክንያቱም ምትችሉ መምጣት ትችላላችሁ፣ እግዚአብሔር የፈቀደላችሁ። መምጣት ካልቻላችሁ ደግሞ ቀጥታ መርከብ ሚዲያ ከቦታው ድረስ ትልቅ ዋጋ ትልቅ መስዋዕትነት እከፍላለሁ ብሎ ድርጅቱ መጥቶ እዚህ ቦታ ላይ ቀረጻ ያደርጋልና ቀጥታ በቅርብ ርቀት ሆናችሁ ማየት ትችላላችሁ፣ መከታተል ትችላላችሁ። የሚቀደሰውን ቅዳሴ፣ የሚዘመረውን ዝማሬ፣ የሚሰበከውን ስብከት፣ የሚሰጠውን አገልግሎት ጠቅላላ በቤተ ክርስቲያኒቱ ሁለንተና ነገሯ ከቤተ መቅደሱ እስከ አውደ ምሕረቷ ድረስ ቁልጭና ቁልጭ ብሎ የምታዩት በገጸ ምሕረታቸው ጻድቁ አባታችን ተክለ ሃይማኖት የቃል ኪዳን ታቦት፣ የቃል ኪዳን ታቦት እናታችን የድንግል ማርያም ሁለቶቹ መጥተው በዛን ቀን ባላችሁበት ቦታ ይባርኳችኋል። ስትመለከቷቸው ዓይናችሁ ከጻድቁ ተክለ ሃይማኖት፣ ዓይናችሁ ከድንግል ማርያም ቃል ኪዳን ታቦት ከሆነ ባላችሁበት ትባረካላችሁ። የጸና እምነት ካላችሁ ለማለት ፈልጌ ነውና በቀጥታ ስርጭት ይደረጋልኝ። መምጣት ያቃታችሁ ሰዎች በያላችሁበት ሆናችሁ ስልካችሁን ክፍት አድርጋችሁ ቻናላችሁን ከፍታችሁ እንድትከታተሉ በአጽንኦ በጻድቁ አባታችን በኢትዮጵያዊ ጻድቅ በአባታችን በአቡነ ተክለ ሃይማኖት ስምና በእናታችን በድንግል ማርያም ስም እማጸናችኋለሁኝ። ይህ መልእክት የቤተ ክርስቲያን መልእክት ነው። ይህ ጥሪ የድንግል ማርያም ጥሪ ነው። ይህ ቃል የአቡነ ተክለ ሃይማኖት ቃል ነው እንጂ የአባ ገብረ ሥላሴ ቃል አይደለም። ስለዚህ ይህንን ተባብረው እዚህ ድረስ ደግሞ የጨለመውን ብርሃን ለማድረግ፣ የጎበጠውን ለማቅናት፣ የታወረውን ብርሃን ለመስጠት ደግሞ የመጡ መምህራችን ቃለ ሕይወት ያሰማልን፣ እግዚአብሔር ይጠብቅዎት። የድንግል በረከት ይህንን ሀሳብዎት ገጠር ቦታ ላይ ሄጄ ዳገት ነው ቆላ ነው ደጋ ነው አልልም፣ ቤተ ክርስቲያንን ከፍ አደርጋታለሁ ብለው ተመኝተዋልና ስልጣነ ጴጥሮስን የባረከ ጌታ ሰውን ይባርክልዎት። አመሰግናለሁ አባታችን። በዚህ በመቀጠል ሰላም ለኪ ልላችኋለሁ። ሰላም ለኪ በዓለም ትታወቃለች። እኔ ሰላም ለኪ የእናታችን ስንቅ ስለሆነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ አማኑኤል ኖላዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወተሣሃሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ላዕለ አልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ።